በህገ ወጥ መንገድ ሀገር አቋርጠው ባህር ተሻግረው ወደ ሳውዲ አረቢያ ድንበር ሲገቡ በሳውዲ ህግ አስከባሪ አካላት ተይዘው እንዲሁም የሳውዲ የመኖሪያና የስራ ፈቃድ ህግጋትን ተላልፈው በመገኘታቸው በስደተኞች ማቆያ ጣቢያዎች ከአንድ ዓመት በላይ በእስር የቆዩ በሺዎች የሚቆጠሩ ኢትዮጵያውያን እንዳሉ ይታወቃል። መንግስት እነዚህ ስደተኞችን ሙሉ በሙሉ ወደ ሀገራቸው እንዲገቡ የማድረግ ስራ እንደሚሰራም አስታውቆ ነበር። በዛሬው ዕለትም በመጀመሪያው አውሮፕላን ከ380 በላይ ከስደት ተመላሾች ቦሌ ዓለም አቀፍ አየር ማረፊያ ደርሰዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ መንግስት በ2 ሳምንት ውስጥ ከ40 ሺህ በላይ ዜጎቹን ለመመለስ እየሰራ መሆኑን ገልጸው በመጀመሪያው ቀን አምስት በረራ የሚደረግና ከ2000 በላይ ዜጎች ወደ ሀገራቸው እንደሚገቡም ተናግረዋል።
እንዳያችሁት በርካታ ኢትዮጵያኖች ናቸው እዛ ጋ ችግር ላይ ያሉት። እነሱም ሙሉ በሙሉ መንግስት በገባው ቃል መሰረት ማስመጣት ጀምሯል። እስከ 380 በላይ ገብቷል። ዛሬ አምስት flight አለ። ወደ 2000 የሚጠጋ ቁጥር ይገባሉ ተብሎ ይጠበቃል ዛሬ ብቻ። ነገም እንደዚሁ በርካታ flight ኦች ይኖራሉ፣ በሙሉ ይገባሉ።
ከስደት የሚመለሱ ዜጎችን ወደ ስራ ለማሰማራት ከክልሎች ጋር በመሆን እየተሰራ መሆኑ የተገለጸ ሲሆን በዘላቂነት ህገወጥ ስደትን ለማስቀረት መንግስት ትኩረት ሰጥቶ እንደሚሰራም ነው የተነገረው።
ወጣቶቻችን አገራቸው ላይ ተስፋ እንዲያደርጉ፣ ስራ እንዲኖራቸው፣ ህይወት እንዲኖራቸው፣ ተስፋ እንዲኖራቸው ለማድረግ ከፍተኛ ዝግጅት እየተደረገ ነው። ህገወጥ የሰው አዘዋዋሪዎችንም በህግ ቁጥጥር ስር አውሎ ይህን ስራ ማስቆም አጠቃላይ በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ ሀገሮች፣ በዓለም አቀፉም የህገወጥ ዝውውርን የሚከላከሉ ትልልቅ ድርጅቶች የ United Nations ውስጥ ያሉት ሁሉ ከፍተኛ ውይይት እያደረግን ነው። አንዱ ትልቁ ስራችን ህገወጥ የሰዎችን ዝውውር ማስቆም ይሆናል ማለት ነው።
ከስደት ተመላሽ ሴቶች በቅርቡ የስራ እድል እንዲፈጠርላቸው ከግል ሴክተሩ ጋር እየሰራ ነው። እነዚህንም ዜጎች፣ ሌሎችም የሚመጡ ዜጎች፣ እንዲሁም ደግሞ በአገር ውስጥ ያሉ የሚጨርሱ፣ የተማሩ፣ ትምህርት ያቋረጡ፣ ከገጠር ወደ ከተማ የሚፈልሱትን ዜጎች ታሳቢ ያደረገ ትልቅ ፕሮግራም ተቀርጾ እየተሰራ ነው።
ያነጋገርናቸው ከስደት ተመላሾች መንግስት ዜጎችን ወደ ሀገራቸው ለመመለስ ያደረገው ጥረት የሚደነቅ መሆኑን ጠቅሰው ወጣቱ የስደት ሰለባ እንዳይሆን የስራ እድሎችን በመፍጠር በትኩረት መሰራት አለበት ብለዋል።
ሀገራችን ነው የሚሻለን። ሀገራችን ወጣቱ ያለው ወጣት ሀገሩ ቢሰራ ይሻላል። ስደትን አላህ በቃ ይበለን።
ወይ ወይ ወይ፣ እኔ በቃ ለእኔ ለህይወት የሚያጠፋኝ ሰው ቢሆን ይህንን አልመኝለት። በጣም ስቀቀና ያለንበት ሀገር እንዲያው ኢትዮጵያ ማለት በጣም አፈሩን ብቻ እንደ አሽቶ የሚኖሩበት ሀገር ነው።
በተለይ በገጠርም ዘርፍ በከተማም ዘርፍ ወጣቱ በስነ ስርዓት ወደ እንትን ቢውል፣ ወደ ልማት ቢያውለው ጉልበቱን ማለት ነው። እምቅ ጉልበት አለው፣ እምቅ ሀብት ነው የጉልበት ራሱ ማለት ነው። ስለዚህ አሁን ሰው አገር ሄደን የምናባክነው እኛ ጉልበታችን ቢመነዘር ማለት ነው ኢትዮጵያን ቀጥ አድርጎ የሚያቆም ጉልበት ነው።
በጣም ትልቅ ደስታ ነው የተሰማን። በምንም በቃ ይሄ ልገልጸው አልችልም። ሀገራችንን መቼም እናገኛታለን ብለን ያላሰብነውን በዚህ በቃ በአጭር ጊዜ ውስጥ እንደዚህ በቶሎ ወደዚህ መድረሳችን ራሱ በጣም ትልቅ ደስታ ነው የተሰማኝ።
መንግስት ከ40 ሺህ በላይ የሚሆኑ ዜጎችን በ2 ሳምንት ጊዜ ውስጥ ለመመለስ እየሰራ መሆኑም ታውቋል። ከሳውዲ አረቢያ ዜጎችን በስፋት ወደ ሀገር የመመለስ ስራ እንደሚጀመር የውጭ ጉዳይ ሚኒስቴር በሰጠው መግለጫ ማስታወቁ የሚታወስ ነው።